በቅዱሳን ሰማዕታት ተራዳኢነት አምነን።
እምገሊላ እምገሊላ።
ይሁን። እግዚአብሔር ስሙ ይመስገን። በገጠር እንኳን በእውነት ሶስት ካህን በሌለበት ሁለት ካህናት ሆነው እንደው በቃ ጌታ ከመንበረ ክብሩ ስለወረደ ታቦታቱም ከመንበረ ክብራቸው ወርደው ወደ ጥምቀተ ባህሩ እንደሚሄዱ ጌታ ትሕትናን እንዳስተማረን ለመግለጽ ይህንን በዓል ጥምቀት በዓላችን ስለሆነ ነው እና ነገ ነው እንግዲህ ጥምቀቱን የምናካሂደው። ነገ 5 ሰዓት ጀምሮ ጸሎት እንገባለን። በጠዋት ወደ ስራ ለምትሄዱትም ለሁላችሁም በጊዜ ገብተን ጸሎታችንን አድርገን ቅዳሴውን ልክ ድርገት ወርደን እንደተመለስን በቀጥታ ወደ ጥምቀተ ባህሩ እንሄዳለን። ከዛ ጥምቀተ ባህሩን እንዳደረግን ልክ እንደ ዛሬው ነገም ታቦት እናወጣለን። ማውጣት ሳይሆን እንመልሰዋለን ማለት ነው። ዛሬ አውጥተነዋል አይደል? ነገ ደግሞ ምን ማድረግ አለብን? አዎ እንግዲህ መመለስ አለባችሁ እናንተም ጭምር፣ እኛ አይደለንም። ስለዚህ ነገም እንደዚሁ መቼም ለጥምቀት ያልሆነ ቀሚስ ምን ይሁን ነው የሚባለው? ይበጣጠስ ነውና እግዚአብሔር ይህንን ስላደረገልን ስሙ የተመሰገነ ይሁን። ደግሞ አባታችንን እግዚአብሔር አምላክ አምጥቶልን እንዲሁ ደግሞ ይህ ቦታ በቋሚ ካህናት እንደኛ ተመላላሽ ሳይሆን እንደኛ ዝም ብሎ የሚመጣ ሳይሆን ቋሚ ካህን አባታችንን መጥተው ቋሚ ካህን ተገኝቶ እግዚአብሔር አምላክ ፈቅዶ ደግሞ ለማገልገል እንዲያበቃን አምላካችን ፈቃዱ ይሁን። እግዚአብሔር ይህን ያደረገበት ምክንያት አለው። ምክንያቱም የተለያዩ ካህናትን እዚህ ቦታ አምጥቶ ሊባርካቸው ነው። እንዲባርኩ ብቻ ሳይሆን ሊባርካቸው ስለሆነ ይህንን ያደረገው ምዕመናን ደስ ሊለን ነውና የሚገባው። አባታችንን መጥተውልን ሙሉ አገልግሎት ከዚህ በኋላ የዛሬ ዓመት ድረስ የምናይበትን እንዲያሳየን አምላካችን ፈቃዱ ይሁንልን። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። እንዲሁም ደግሞ እዛ በእውነት እነዚህ ሶስቱ ካህናት በእውነት ነው የሚገርማችሁ ትልቅ አገልግሎት አለባቸው እዛ እና ካህን ለማግኘት ዲሲና አካባቢ በዚህ በጥምቀት በጣም ከባድ ነው እና ገና ስንነግራቸው እንደው የቀረው ይቅር ብለው እነሱ ራሳቸው እኛ መሄድ አለብን ብለው እንደገናም ደግሞ በእውነት ነው የምላችሁ የሁለት ቤተክርስቲያን አስተዳዳሪዎችን ላመሰግን ፈልጋለሁ። በተለይ አባታችን አባ ፍቅረ ማርያም የምስራቅ ፀሐይ አቡነ ተክለ ሃይማኖት አስተዳዳሪ ታውቋቸዋላችሁ አይደል? ሁለቱም ካህናት በዛሬው ዕለት የኛ ይቅርብን ብለው የላኩልን እሳቸው ናቸው። እነሱ ፈቃደኛ ከሆኑ ይሂዱላቸው ብለው የሁለቱ ካህናትን የላኩልን እሳቸው ናቸው። እግዚአብሔር አምላክ ዕድሜ ይስጥልን። እንዲሁም ደግሞ በእውነት ነው የሚገርማችሁ የማገለግልበት ቤተክርስቲያን አለ እና አለቃው አሉ አባ ገብረ ዋህድ ይባላሉ እና እሳቸው እዛ በእውነት ከሚታጎል ምዕመናን ከሚያዝኑ አንዲት ቤተ ክርስቲያን ነችና ሄዳችሁ አገልግሉ ብለው እሳቸውም በእውነት እዚህ እንድንመጣ ትልቅ ትብብር አድርገውልናል። ለአባታችንም እግዚአብሔር አምላክ ረጅም ዕድሜ ይስጥልን። እንዲሁም ደግሞ ዛሬ በመካከላችን ታቦቱን አክብረው የሚገኙት አባታችን ቀሲስ ዘላለም ይባላሉ። እንዲህ እንዲህ ችግር አለ ሲባል ሲነገራቸው እንዴ ቤተ ክርስቲያን አንዲት ናት፣ የማገለግልበት ቤተ ክርስቲያን የፈለገውን ነገር ይበሉኝ፣ ምንም ቢያመጡ እቀበለዋለሁኝ፣ እዛ ሄጄ በረከት ማግኘት አለብኝ ብለው ከእኛ ጋር አብረው መጥተዋልና እነ ቀሲስ መኮንን እነ ቀሲስ አንተነህን እግዚአብሔር በዕድሜ በጤና እንዲጠብቅልን አመስግኑልን። እግዚአብሔር ይስጥልን። እንግዲህ ዛሬ ያው እዚሁ ነው የምንውለው። እዚሁ ውለን አድረን እንደገና ነገ ጠዋት አገልግሎት ሰጥተን ከሰዓት በኋላ እግዚአብሔር ቢረዳን ወደ በዓታችን እንመለሳለን። ስለነበረን ጊዜ የእግዚአብሔር አምላክ ስም የተመሰገነ ይሁን። እንዲሁም ደግሞ እናንተ ፍቅር ናችሁ፣ በእውነት ፍቅር ናችሁ። ፊታችሁ ፍቅር ነው፣ እጃችሁ ፍቅር ነው፣ እግራችሁ ፍቅር ነው፣ አንደበታችሁ ፍቅር ነው፣ ሁሉ ነገራችሁ ፍቅር ነው እና ጌታም ከሰማይ ነው ፍቅር የሳበውና እኛንም ከዲሲና ከሜሪላንድ ያመጣን ምንድን ነው?
ምንድን ነው?